March 8 ወይንም ዓለም አቀፍ የሴቶች ቀን የሚከበረው የሴቶችን በባህል፣ በፖለቲካ፣ በማህበራዊና ኢኮኖሚ ዘርፎች ያስመዘገቡትን ድሎች ለመዘከር ነው። ሌላኛው የትኩረት ነጥብ ደግሞ በሴቶች መብቶች ንቅናቄ፣ በጾታ እኩልነትና እነሱ ላይ የሚደርሱ ጥቃቶችን ለመከላከል ነው። ለ March 8 መከበር መነሻው ሴቶች ለመብቶቻቸው ያደረጓቸው ተቃውሞዎች እንደሆኑ በትግል ውስጥ ያለፉ ሴቶች የተዋቸው የጽሁፍ ድርሳናት ያስረዳሉ። በፈረንጆች 1857 በአሜሪካዋ የኒውዮርክ ከተማ በጨርቃጨርቅ ፋብሪካ ውስጥ የሚሰሩ ሴት ሰራተኞች አነስተኛ ክፍያን ጨምሮ በስራ ቦታ ያለውን ምቹ ያልሆኑ ሁኔታዎችን በመቃወም በዋና ዋና የከተሞና ትግሉም በየጊዜው እየተጠናከረ ሄዶ በ1908 በፈረንጆች አቆጣጠር የካቲት ወር መጨረሻ በተካሄደው ሰላማዊ ሰልፍ ላይም የሴቶች ቀን በሚል ለማክበር እንቅስቃሴ ተደረገ። ትዕይንተ ህዝቡ የሴቶችን የመምረጥ መብት ጥያቄ ብቻ ሳይሆን የፖለቲካዊና ኢኮኖሚያዊ መብት ጥያቄዎችም ተነስተውበታል። March 8 ወይንም የካቲት 29 ክብረ በዓል ዓለም አቀፋዊ ቅርጽ እንዲይዝ የተሞከረው ግን ክላራ ዚክተን በተባለች ሴት አማካኝነት በዴንማርክ መዲና ኮፐንሃገን በፈረንጆቹ 1910 በተካሄደው ዓለም አቀፍ የሴት ሰራተኞች ጉባኤ ላይ ነበር። በወቅቱ ከ17 ሀገራት የተውጣጡ 100 ሴት ጉባኤተኞች በኮፐንሃገን የታደሙ ሲሆን በቀጣይ ዓመት በስዊዘርላንድ፣ ኦስትሪያ፣ ጀርመንና ዴንማርክ የሴቶች ቀን መከበር ጀምሯል። ሩሲያ በሁለተኛው የዓለም ጦርነት ውስጥ በነበረችበት ጊዜ የሀገሪቱ ሴቶች ዳቦና ሰላም የሚል መፈክር ይዘው መብቶቻቸውን የሚጠይቅ ትዕይንተ ህዝብ በፈረንጆቹ 1917 አድርገዋል። የሩሲያ ሴቶች የመምረጥ መብት የተረጋገጠውም ከዚህ በኋላ ሲሆን ሴቶቹ ተቃውሞውን የጀመሩት March ወይንም መጋቢት 8 በመሆኑ ቀኑ ይህንን መሰረት በማድረግ ነው እየተከበረ ያለው። ዓለም አቀፍ የሴቶች ቀን በተለያዩ ሀገራት ሲከበር ቢቆይም በዓለም አቀፍ ደረጃ በይፋ መከበር የጀመረው ግን በተባበሩት መንግስታት ድርጅት እውቅና ከተሰጠው ከፈረንጆቹ 1975 አንስቶ ነው። በዓሉ የሴቶችን አስተዋጽኦና ያጋጠሟቸውን ችግሮች እንዴት እንፍታቸው በሚሉ የመፍትሄ አቅጣጫዎች ጭምር ይዘከራል። በኢትዮጵያም የሴቶች ቀን በተለያዩ ዝግጅቶች ታስቦ ይውላል።
በጉዳዩ ላይ ተጨማሪ መረጃ የሰጡን የኢትዮጵያ ብሔራዊ ምርጫ ቦርድ አባል ወይዘሪት ብዙወርቅ ከተተ ሴቶች በተለያዩ የስራ ዘርፎች ላይ ማሳተፍ አይነተኛ ሚና መኖሩን ገልጸው ሴቶችን ለማሳተፍ ቦርዱ የሕግ ማዕቀፎችን በማዘጋጀት እየሰራ ስለመሆኑም ተናግረዋል።
የሴቶችን ተሳትፎ ለማበረታታት የተለያዩ መንገዶች አሉ። እንደ ምርጫ ቦርድ ደግሞ ዋነኛ መንገዶች ብለን የያዝናቸው አንደኛው ያው የህግ ማዕቀፍ ነው። እንደምታውቁት በ2011 አዲስ የምርጫ ህግ ወጥቷል። እዛ ህግ ውስጥ አንዳንድ አንቀጾች አሉ የሴቶችን ተሳትፎ ለማበረታታት፣ ሴቶች እንዲመርጡ፣ እንዲከታተሉ፣ የተሳትፏቸው እንዲጨምር ያው የህግ ማዕቀፉ የተወሰኑ provision ኦችን፣ አንቀጾችን ያስገባበት ሁኔታ አለ። ከዛ በተጨማሪ ደግሞ ያው ይህንን ህግ ለማስፈጸም በርካታ መመሪያዎች ያወጣናቸው አሉ። ከ20 በላይ የሚሆኑ መመሪያዎች። በነዛ መመሪያዎች ውስጥም የስርዓተ ጾታ ብቻም አይደለም፣ actually እኛ አሁን ስርዓተ ጾታና ማህበራዊ አካታችነት ብለን ነው እንደ ፕሮጀክት የያዝነው። ይሄ ማለት የሴቶችን ተሳትፎ ብቻ ሳይሆን የአካል ጉዳተኞችን ተሳትፎ፣ ልዩ ፍላጎት ያላቸው የህብረተሰብ ክፍሎችን በምርጫ ማሳተፍ ብለን ያው በስፋት በሰፊው ነው የተያዘው። እና አንዱ ያው ህጋዊ ማዕቀፍ ነው። ከዛ በመነሳት ደግሞ መመሪያዎችም እንደዛው አካታች እንዲሆኑ ማድረግ ነው። ከዛ በመቀጠል ደግሞ የተለያዩ ስትራቴጂዎችን ቀይሰን መስራት ነው እንግዲህ አላማው።